አመሰግናለሁ። አቤል አሸብር እባላለሁ። በድሬዳዋ የዲያስፖራ ጉዳዮች ዳይሬክቶሬት ዳይሬክተር ነኝ። ጥሩ፣ እሺ፣ አመሰግናለሁ። ያው ዛሬ የተገናኘንበት መሰረታዊ ዓላማ ሐምሌ ላይ ልናከብረው ያሰብነው የድሬዳዋ የናፍቆት ሳምንት አለ። ስለዚህ ይሄ የናፍቆት ሳምንት ላይ ለሚዲያዎች brief ለማድረግ እና በሁለተኛነት ደረጃ ደግሞ የዚህ ፕሮግራም የመጀመሪያው ምዕራፍ የሆነው የገቢ ማሰባሰቢያ ፕሮግራማችንን ይፋ ለማድረግ ነው። ስለዚህ የድሬዳዋ የናፍቆት ሳምንት ከሐምሌ 11 እስከ 16 ድረስ የሚከበር ይሆናል። የ fundraising ኣችን ደግሞ፣ የገቢ ማሰባሰቢያ ስርዓታችን ደግሞ በሸራተን አዲስ ሆቴል በሐምሌ 6 ወይም ደግሞ July 13 የሚከበር ይሆናል ማለት ነው። ስለዚህ ይሄን ለሚዲያ አካላት መረጃ ለመስጠትና ፕሮግራሙን ለማህበረሰባችን ለማሳወቅ ነው። እንግዲህ የድሬዳዋ ናፍቆት ሳምንት ይፋ ወይም ደግሞ ያስፈለገበት መሰረታዊ ምክንያት በአስተዳደራችን እንደሚታወቀው ባለፉት ዘመናት የስልጣኔ ምንጭ፣ የባህል፣ የመቻቻል፣ የእሴት ከተማ ነች። ስለዚህ በአንድም በሌላ መንገድ ደብዝዞ ያለ ኢኮኖሚ፣ ደብዝዞ ያለ ፍቅር፣ ደብዝዞ ያለ እንቅስቃሴ አለ። ስለዚህ ይሄ እሷ ያፈራቻቸው፣ ያው ድሬዳዋ ማዕፀነ ለምለም ነች። በብዙ መንገድ በስፖርቱ ዘርፍ፣ በኪነ ጥበብ ዘርፍ እነ አሊ ቢራን፣ በስፖርቱ ዘርፍ እነ ተካበ ዘውዴን፣ ትላልቅ አርቲስቶችን፣ ትላልቅ ለኢትዮጵያ አስተዋጽኦ ያበረከቱ ሰዎችን፣ በቢዝነሱም ዓለም እንደዛው ብዙ አስተዋጽኦ ያበረከተች ከተማ ነች። በአንድም በሌላም መንገድ ግን እኚህ ልጆቿ በጋራ ተሰብስበው ስለ ድሬዳዋ የሚመክሩበት፣ ስለ ድሬዳዋ የሚዘክሩበት ጊዜ የላቸውም። ስለዚህ በዘንድሮ ዓመት በዲያስፖራዎች አነሳሽነት የዘንድሮ የድሬዳዋ ሳምንት እንዲከበር መነሻ ሀሳብ ሆኗል። ስለዚህ ይሄ በሁለት ምክንያት፣ ያው ሀገራችን ላይ እንደሚታወቀው በጦርነቱም በኮቪዱም በተለያዩ ምክንያቶች የቀዘቀዘ ኢኮኖሚ አለ። ስለዚህ ይሄንን ኢኮኖሚ inject አርግቶ እንቅስቃሴዎችን ለማጠናከር እና የኢኮኖሚ ስርዓቱ የተሻለ እንዲሆን ነው። በዋናነት ድሬዳዋ ላይ የሚደረገው ፕሮግራም ላይ በርካታ እንግዶች ይሳተፋሉ። ስለዚህ እነዛ የሚጠቀሙት ሆቴል፣ የሚያስጠርጉት ጫማ፣ የሚያርፉበት አካባቢ በአጠቃላይ የኢኮኖሚ እንቅስቃሴውን የሚያሻግር ነው የሚሆነው። ይሄ ጊዜያዊ ጥቅሙ ሲሆን በዘላቂነት ደግሞ የተሻለ አቅም ያላቸው ሰዎች በኢንቨስትመንት እንዲሳተፉ፣ የተለያየ አስተዋጽኦ እንዲያበረክቱ ማድረግ ነው። ቅድም መነሻ ላይ እንዳልኩት ለአስተዳደሩ ከፍተኛ አስተዋጽኦ ያበረከቱ እንዲሁም ደግሞ በሀገርም ደረጃ brand ሊሆኑ የሚችሉ ትውልድ ያለበት ከተማ ነው። ስለዚህ እነሱ የሚመሰገኑበትና ዞር ብሎም ወደኋላ የወደቀም ካለ የምናነሳበት፣ የተቸገረም ካለ የምንጎበኝበት ጊዜ ይሆናል ብዬ አስባለሁ። ስለዚህ ዋና frame ኣችን ሆኖ የሚያገለግለን ይሄ ነው ማለት ነው። ጥሩ፣ እንግዲህ ይሄ እንቅስቃሴ ምንድነው? በዋናነት በአስተዳደር ደረጃ ሀሳቡ ሲመጣ ናፍቆት የ volunteer group የሚባል ቡድን አለ። ያ ቡድን ነው ይሄን ሀሳብ ይዞ መጥቶ ከዚህ እስከዚህ ጊዜ ብናከብር ብሎ ከአስተዳደሩ ክቡር ከንቲባ ጋር የመግባቢያ ሰነድ የተፈራረመው። ስለዚህ በራሱ ሀሳቡ የህዝቡ ነው ማለት ነው። በእነሱ በኩል ተወክሎ የመጣ ሀሳብ ነው። ስለዚህ ይሄንንም ሀሳብ በተለያዩ መንገድ በማህበራዊ ሚዲያም እኛም አካባቢ ባሉ ሚዲያዎች ይፋ ካደረግን ጊዜ ወዲህ የህዝቡ አቀባበልና respond ጥሩ ነው። እኛ ካሰብነው በላይ እንዲሰፋ፣ ነገሮች እንዲሻሻሉና በተሻለ መንገድ እንዲሆን ብዙ አጋዥ ሀሳቦች እየመጡ ነው። በተግባርም ስናየው ለምሳሌ ሆቴሎች የሚያደርጉት እንቅስቃሴ ጊዜው የተሻለ እንዲሆን discount ለማድረግ የሚያደርጉትን ጥረት ስታይ፣ የንግዱ ማህበረሰብ፣ የስፖርቱ ቤተሰብ ለዚህ ፕሮግራም አስፈላጊውን አስተዋጽኦ እናበረክታለን እያለ promise እያደረገ ተደራጅቶም እየሰራ ስለሆነ የማህበረሰቡ አቀባበል ጥሩ ነው የሚል አረዳድ ነው ያለን እንደኛ እንዳዘጋጅ ኮሚቴ ማለት ነው። ጥሩ፣ እንግዲህ በዋናነት እኛ ቅድም ታሳቢ አርግተን እንንቀሳቀሳለን ያልኩ በዋናነት የድሬዳዋን ማህበራዊ ትስስር ማጠናከር ነው። ስለዚህ ሁሉም አካባቢ ያለ ልክ መጀመሪያ ሲኖር እንደነበረው ከብሔርን፣ ሃይማኖትን፣ ምንን መሰረት ያደረገ ግንኙነት ሳይሆን ድሬዳዋን መሰረት ያደረገ ለኢትዮጵያም የሚበጅ ግንኙነት እንዲኖር ማድረግ ነው። ከዛ ሲቀጥል በኢኮኖሚው እንግዲህ እንጠብቃለን ብለን የምናስበው በ fundraising ም በሌሎችም ፕሮግራሞች የተሻለ ገቢ ይሰበሰባል ብለን እናስባለን። ለመነሻ የሚሆን ነገር ሲቀጥል ደግሞ በዘላቂነት ለኢኮኖሚ እንቅስቃሴ ውስጥ ድሬዳዋ ያላትን ኢንቨስትመንት አማራጭ ታቀርባለች ለዲያስፖራውም ለሀገር ውስጥ ተወላጅም። ስለዚህ በዛ መሰረት ኢኮኖሚዋ የሚያድግ፣ የሚንቀሳቀስ፣ በሁሉም ዘርፍ ተጠቃሚ የምትሆን ከተማ እንገነባለን ብለን ነው እያሰብን ያለ ነው። የዚህም ነገር ዋና ሀሳብ እሱ ስለሆነ ማህበራዊ ትስስራችንን ጠብቀን በኢኮኖሚ ጥሩ ውጤት እንጠብቃለን ብለን እናስባለን። ኢኮኖሚያችንን እናነቃቃለን ብለን እናስባለን። እንግዲህ አሁን ከዲያስፖራ register ማድረግ ጀምረናል። ከየአካባቢውም ያሉ አስተባባሪዎችን communicate እያደረግን ነው። እኛ እንደ ፕላን የያዝነው 1000 የሚጠጋ ዲያስፖራ እዚህ ፕሮግራም ላይ ይሳተፋል ብለን እናስባለን። ከሀገር ውስጥም ደግሞ የተለያዩ አካባቢ ላይ ያለ ሰፊ ቁጥር ነው ያለው። ስለዚህ ሰፋ ያለ ቁጥር ይገኛል ብለን እየሰራን ነው። የሚታየውም ነገር በዛ ደረጃ ተሳትፎ እንደሚኖር ነው። ከዛ የተሻለ ቁጥር እንደሚኖር ነው ማለት ነው። እንግዲህ ቅድም እንዳልኩ የናፍቆት ሳምንት ከሐምሌ 11 እስከ 16 የሚቆይ ነው። ስለዚህ በዛ ጊዜ ውስጥ አምስት ቀናቶች ይኖራሉ። ድሬዳዋን ሊገልጹ ይችላሉ ብለን ባሰብናቸው ቀናቶች እነዛን ቀናቶች ሰይመናል። ስለዚህ ስፖርታዊ ውድድሮች፣ የእግር ጉዞዎች፣ የበጎ ፍቃድ ስራዎች እንዲሁም ደግሞ የምስጋናና የመዘክር ቀኖች፣ በተቻለ መጠን ደግሞ አንድ አዲስ ይዘን የመጣነው ሀሳብ ከኤሌክትሮኒክስ ነፃ የሆነ ቀን። እንግዲህ ዲያስፖራ እንጠራለን ብለናል። ሀገር ውስጥ ኤሌክትሮኒክስ ያለውን ጫና እናውቃለን። ስለዚህ አንድ የቤተሰብ ቀን አስበናል። ልጆችና ቤተሰቦች ሙሉ ቀናቸውን በዚህ ጊዜ እንዲያሳልፉ፣ ሲቀጥል በተቻለ አቅም በዛ ቀን ላይ ድሮ የነበሩ እንቅስቃሴዎች፣ ድሮ የነበሩ የጨዋታ አይነቶችን ከኤሌክትሮኒክስ ነፃ በሆነ መንገድ ቤተሰብ ለልጆቹ የሚያስረክብበትና ጥሩ entertain የሚደረግበት ፕሮግራም እያሰብን ነው። የተለያዩ እዚህም አዲስ አበባ ያሉ event organizer ኦችን አናግረን set አርግተናል። ስለዚህ የቤተሰብ ቀን ይኖረናል ማለት ነው። ሌላው ትልቅ ብለን የምናስበው ፕሮግራማችን ያው ድሬዳዋ በባቡር ነው ምስረታዋ። ስለዚህ እሱን ተከትሎ የባቡር ንግድ ይኖረናል ማለት ነው። አሁን የድሮ ባቡር እስከ ደወሌ ድረስ እንቅስቃሴ ያደርጋል። ስለዚህ አሁን የድሬዳዋ አስተዳደር ሆኗል ባለቤትነቱ፣ ንብረትነቱ። ስለዚህ እዛ ላይ የባቡር ንግድ ይኖረናል ማለት ነው። ባቡርና ንግድን አስተሳስረን የሚመጡ የዲያስፖራ አባላት፣ የተለያዩ ተሳታፊዎች ከድሬዳዋ እስከ ደወሌ ድረስ በባቡር እንዲጓዙና እዛ ላይ እንዲገበያዩ፣ traditional የንግድ ስርዓቱ እንዲያድግ የማድረግ ስራ እንሰራለን። ይህን ይመስላል። አምስቱም ቀኖች ግን የየራሳቸው ስያሜ ያላቸው ማለት ነው። ጥሩ። ይሄኛው እንግዲህ የሸራተን አዲሱ ዋና ሀሳብ በአስተዳደራችን በማህበራዊ ዘርፍ ላይ ጉልህ አስተዋጽኦ ማበርከት ነው። እንግዲህ ይሄ አንድ ልምድ አለን። ከዚህ በፊት በነበረን ልምድ ከወራት በፊት ወደ ኢትዮጵያ የመምጣት የዲያስፖራ እንቅስቃሴ ነበር። እዛ እንቅስቃሴ ላይ የ dialysis center ግንባታ ፕሮጀክት አቅደን እሱን ማሳካት ችለናል። ስለዚህ አሁን ያለን ፕሮግራም በገጠር ያሉ ትምህርት ቤቶችን ማስገንባት ሊሆን ይችላል። የጤና ጣቢያና ተቋማትን በማህበራዊ ዘርፍ ሴቶችና ህጻናትን ማዕከል ያደረገ ስራ ነው መስራት ያሰብነው። ስለዚህ እዛ የእራት ፕሮግራሙ ላይ የታሰቡት ፕሮጀክቶች ለታዳሚዎች ይፋ ሆኖ fundraise የሚደረግበት ፕሮግራም ይሆናል ማለት ነው። ይሄ እንግዲህ በጣም ነው የማመሰግነው። በቅድሚያ እናንተም አክብራችሁን ስለመጣችሁ ከልብ እናመሰግናለን። ያው ማስተላለፍ የምንፈልገው መልእክት በዋናነት ይህን ጥሪ ከየትኛውም የዓለም ጫፍ ሆኖ የሚሰማ የድሬዳዋ ልጅ እዚህ ፕሮግራም ላይ እንዲሳተፍ፣ ለሀገሩ ያለውን ናፍቆት እንዲገልጽ፣ ያስተማረችውን ያሳደገችውን ድሬዳዋ ውለታ እንዲከፍል ነው ጥሪያችንን የምናስተላልፈው። ስለዚህ በዋናነት ሁሉም ሰው፣ ሁሉም አካባቢ ያለ የድሬዳዋ ወዳጅና ተወላጅ ለዚህ ፕሮግራም የበኩሉን አስተዋጽኦ እንዲያበረክት ጥሪዬን አስተላልፋለሁ።